አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰሞኑን social media ላይ አደም ያስተላለፈው የሙዚቃ ሐላልነትን ሊያስረዱ ይችላሉ ብሎ ያሰባቸውን መልእክቶችን በተመለከተ ማህበረሰቡ ያደረገው የነበረው የማህበረሰቡ የሙስሊሙ ማህበረሰብ feedback እጅግ በጣም ወላሂ በጣም በጣም ደስ የሚል ነው። ይሄ የሚቃወምበት መንገድ ማህበረሰቡ አልሸነፍ ባይነት፣ ማንኛውም ሰው መጥቶ የፈለገውን ነገር የራሱን አስተሳሰብ ሊጭንበት ሲፈልግ በፍጹም no የሚልበት መንገድ በጣም ደስ የሚል፣ ይበል ይበርታ የሚያሰኝ የሆነ ተግባር ነው። የኢትዮጵያ ሙስሊሞች ከድሮም ጀምሮ እንደው ሰላት የሚሰግደውም አይሰግደውም፣ ኢማን ያለውም የሌለውም፣ በየትኛውም መንገድ ዲኑ ሲደፈርበት ሲነካበት በፍጹም የማይደራደር፣ በዲኑ ላይ መስዋዕት የሚከፍል፣ በማንኛውም ጉዳይ ላይ ለማንም ቦታ የማይሰጥ የሆነ መሆኑን ማሳያ ነው። ለዚህ ደግሞ ሰዎች ነገም ከነገ ወዲያም ዛሬ የሚሰጠው ወይም ሰው ማህበረሰብ የሚያሳየው feedback ነገም ከነገ ወዲያም መጥተው ሰዎች በዲኑ ላይ እኔ መድረክ አግኝቻለሁኝ፣ mic አግኝቻለሁ ብለው የፈለጉትን ነገር እንዳይዘላብዱ ያደርጋቸዋል። ተጠናክሮ ሊቀጥል ይገባል። እኔ ባልላችሁም ሙስሊም ማህበረሰብ ይሄ ጉዳይ ኃላፊነት አለበት። ማንም መካሪም አያስፈልገውም። ከድሮም ጀምሮ እኔ ከልጅነቴ ጀምሮ እስከ እውቀት ድረስ ያየሁት የሆነ ተግባር ነው እና ያው አሊም የሆኑ ሰዎች፣ ዱዓት የሆኑ ሰዎች፣ በዚህ ጉዳይ ላይ እውቀቱ ያላቸው ሰዎች፣ ለቁርአንና ለሐዲስ ቅርብ የሆኑ ሰዎች የተለያዩ ማስረጃዎችን ይዘው መሞገት መቻል አለባቸው። አንደበት ያላቸው ሰዎች፣ እንደዚሁም ደግሞ ሚዲያ ላይ ብዙ ተከታይ ያላቸው ሰዎች ሚዲያቸውን ተጠቅመው አንደበታቸውን ተጠቅመው ለኢስላም ሁሉም ዘብ ሊቆም ይገባል። በጣም ብዙ አይነት ሰዎች ሊመጡ እንደሚችሉ ገና የአላህ መልክተኛ ነግረውናል። ገና እንጠብቃለን፣ ይመጣሉ። ነገ ደግሞ ኸምር ሐላል ነው ብለው የሚመጡ ሰዎች እዚሁ ሐዲስ ላይ አለ። ከዚሁ ከሙዚቃ መሳሪያው ጋር ኸምር ሐላል ነው ብለው የሚመጡ ሰዎች፣ የቁርአንም የሐዲስም ማስረጃ አለኝ ብለው የሚመጡ ሰዎች መኖራቸው እንደሚመጡ እሙን ነው፣ ግልጽ ነው። ለእነሱም ዝግጅት ያስፈልጋል። ከነገ ወዲያ ደግሞ እንደገና ደግሞ አንዱ መጥቶ ስርቆት ሐላል ነው ሊል ይችላል። የሆነ ነገር ሐላል ነው ሊል ይችላል። እና ይሄ ትውልድ በምንም መንገድ የሚበገር አይደለም። ማንም መጥቶ አፉን አለስልሶ አጣፍጦ ቢመጣ በቃ ሸሪዓው የከለከለውን ነገር፣ ሐራም የሆነን ነገር ሐላል ሊያደርግ አንድ ሰው ቢመጣ ውርደቱ ራሱ ላይ ይመለሳል እንጂ ራሱ ተሸማቆ ተጨንቆ እንዲኖር ይሆናል እንጂ በራሱ እጅ ማለት ነው። ሙስሊም ማህበረሰብ አልሐምዱሊላህ የሚሸነፍ አይደለም፣ እጅ የሚሰጥ አይደለም። ነገር ግን አንድ መልእክት አለኝ። እሱ ምንድን ነው? ይሄ ነገር ዲፋዕ ስናደርግ፣ ለዲናችን ለሃይማኖታችን ዘብ ስንቆም በቃ ስርዓት ባለው መልኩ፣ አደብ ባለው መልኩ፣ ሰውን ሳናከፍር፣ ሰውን ከእስልምና ውጭ የሆነ ነገር፣ እስልምና የማይፈቅደውን የሆነ ነገር ስድብ፣ ማንኛውም ስድብ እስልምና አይፈቅድም። ስድቡን ትተን መተቸት እንችላለን፣ አለመቀበል እንችላለን፣ መመለስ እንችላለን። ይሄ ነገር መበርታት መቻል ይኖርበታል። እኔም ደግሞ በአላህ ፍቃድ ኢንሻአላህ እዚሁ ፖድካስት ላይ የዘፈን ሐራምነትን ከማስረጃ ከመረጃ ጋር አያይዤ አቀርባለሁኝ፣ ከታች እንደምትመለከቱት ማለት ነው። ኢንሻአላህ እሱንም እንድትከታተሉና በእሱ ላይ አስተያየት ሀሳባችሁ እንድትሰጡ ከዚህ ከወዲሁ አደራ እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።